ጤና ይስጥልን የኢትዮ ፊደል.com የ YouTube channel ና ፖድካስት ተከታታዮቼ፣ ለዛሬ አዲስ መረጃ ይዤላችሁ ቀርቤያለሁ። በካናዳ ኢሚግሬሽን ዙሪያ እንዲሁም ከወደ አሜሪካ የተሰማ ሌላ ዜና አለን። ተከታተሉን። አንዲት ሴት አሜሪካ ውስጥ ከኤችአይቪ መፈወሷን የዜና ምንጮች ዘግበዋል። በአሜሪካ ነዋሪ የሆነችው የ64 ዓመቷ ግለሰብ ከኤችአይቪ ነፃ የሆነችው ሉኬሚያ ለተሰኘ የደም ካንሰር በሽታ በተሰጣት ሕክምና ነው። በተለይም ይህ ከእትብት ላይ ተቀድቶ የተወሰደ ደም በመጠቀም የተሰጣት ሕክምና ውጤታማ እንደነበር ሐኪሞቿ ተናግረዋል። ይህችው የኤችአይቪ እና የሉኪሚያ የደም መዛባት ካንሰር ህመምተኛ የነበረችው ሴት ለ14 ወራት በደሟ ውስጥ ምንም አይነት የኤችአይቪ ቫይረስ አለመገኘቱ ሕክምናው የተሳካ መሆኑን ጠቁሟል። ላለፉት 14 ወራት የኤችአይቪ መከላከያ መድኃኒቷን ያልወሰደችው ግለሰብ ኤችአይቪ ከደሟ ውስጥ መጥፋቱ ከበሽታው መፈወሷን ያመላክታል። በካሊፎርኒያ ሎስ አንጀለስ እና ጆን ሆፕኪንስ ዩኒቨርሲቲ አማካይነት በተደረገ ጥናት በአጭር ጊዜ ውስጥ ነው ግለሰቧ መዳን የቻሉትም። ለኤችአይቪ ፍቱን መድኃኒት ማግኘት እንደሚቻል ፍንጭ የሰጠ ግኝት ነው ሲሉ ሳይንቲስቶቹ ያላቸውን እምነት ገልጸዋል። Stem cell transplant የተሰኘው ይህ ሕክምና የካንሰር እና ሌሎች በሽታዎችን በሰውነታችን ውስጥ እንዳይሰራጩ ራሳቸውንም እንዳያራቡ የሚከላከል ነው። የደም ለጋሹ ግለሰብ የበሽታ መከላከል አቅም ከፍተኛ መሆን በኤችአይቪ የተያዘው ሰው በሽታውን እንዲከላከልና ከውስጡም እንዲያስወግድ አቅም ይሰጠዋል። እንደ ቢቢሲ ዘገባ አሁን ከኤችአይቪ የተፈወሰችው የ64 ዓመት ግለሰብ ከበሽታው የዳነች የመጀመሪያዋ ሴት ናት። ከዚህ ቀደም ሁለት ወንዶች በተመሳሳይ ለሌላ የካንሰር ህመም በተደረገላቸው የ stem cell transplant ሕክምና አማካይነት ከኤችአይቪ መዳናቸው ይታወሳል። ወደ ካናዳ ኢሚግሬሽን ዜና ስንመለስ ደግሞ ካናዳ በቀጣዮቹ 2 ዓመታት ግማሽ ሚሊዮን የሚደርሱ አዳዲስ መጪዎችን ልትቀበል መሆኑን አስታውቃለችም። የአገሪቱ የኢሚግሬሽን ስደተኞችና ዜግነት ሚኒስትር ሾን ፍሬዘር የአዲስ መጪዎችን ቁጥር በየዓመቱ መጨመር ያስፈለገው ለካናዳ ተጨማሪ የሰለጠነ የሰው ኃይል ለማግኘት ነው ብለዋል። በተለይም በኮቪድ-19 የተነሳ ያጋጠመውን የሰው ኃይል እጥረት እንደሚቀርፍ ይታመናል። እነዚህ አዲስ መጪዎች ለአገሪቱ ኢኮኖሚ ትልቅ አስተዋጽኦ ያደርጋሉ ያሉት ሚኒስትሩ ካናዳ እዚህ ነዋሪ የሆኑ ግለሰቦችን ከቤተሰቦቻቸው ጋር ማገናኘትን ቅድሚያ የምትሰጠው ጉዳይ እንደሆነ ጠቅሰዋል። በ2022 ወደ ካናዳ ከሚመጡት ግለሰቦች ውስጥ 56% በ Express Entry፣ provincial nominee እና temporary to permanent resident በተሰኙ የሰለጠነ የሰው ኃይል ፕሮግራሞች ዘርፍ ይሆናል። በቤተሰብ ስፖንሰር የሚሆኑት ደግሞ 24 በመቶውን ይይዛሉ። በካናዳ የኢሚግሬሽን እና refugee ሕግ መሰረት ካናዳ በየዓመቱ ለማስገባት የምታቅደውን አዲስ መጪ ቁጥር ለሕዝብ ይፋ ማድረግ አለባት። ለዛሬ የያዝንላችሁ መረጃዎች እነዚሁ ነበሩ። ኢትዮ ፊደልን YouTube ላይ subscribe በማድረግ እንዲሁም like እና share በማድረግ ለሌሎች እንዲደርሱ አድርጉ። የተለያዩ መረጃዎችን ወደ እናንተ ማድረሳችንን እንቀጥላለን። ኢትዮ ፊደል ከቶሮንቶ ካናዳ ስለ ተከታተላችሁን እናመሰግናለን።